ቦታዎች አንዱ ደብረ ታቦር ነው። በደብረ ታቦር ተራራ ላይ እኛ ያለንን ክብር አሳይቶናል። እኛ ያለንን ጸጋ አሳይቶናል። ምዕመናን ይሄንን በደንብ እንድትሰሙ ይፈልጋለሁ። በተለይ ከምን ጋራ እንደተያያዘ እንድትመለከቱ ትፈልጋለሁ። ምክንያቱም ለአንዴና ለመጨረሻ ጊዜ ይሄንን ጥያቄ የሚመልስላችሁ ይህ የደብረ ታቦር ሚስጥር ስለሆነ ማለት ነው። በደብረ ታቦር ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በብሔረ ሕያዋን ካሉት ኤልያስን ጠራው። ማለት ኤልያስ አልሞተም፣ አርጓል። በእሳት ሰረገላ ነው ያረገው። ነገር ደግሞ ከሞቱት ደግሞ ማንን የጠራው? ሙሴን ነው የጠራው። ሙሴን ነው የጠራው። ሙሴን ነበር ሲያነጋግር የነበረው። አሁን አንዳንዶች ዘዳግም 18:11ን እንደዚሁም ደግሞ የዚህ የሳኦል ያናገራትን እየጠቀሱ መናፍስትን ማናገርን እንዴት የተወገዘ እንደሆነ ይናገራሉ። ጌታ እዛ ላይ ጌታ የከለከለን በባዕድ አምልኮ በእምነት ሳይሆን በእግዚአብሔር ጸጋ ሳይሆን በባዕድ አምልኮ ከሙታን ጋር በመዛመድ የሚደረገውን አምልኮ ነው የከለከለው እዚያ ቦታ ላይ። ነገር ግን በክርስቶስ ያሉት ሕያዋን መሆናቸውን የምናውቀው ግን በደብረ ታቦር ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሴን ሲያናግረው ነበር። ስለዚህ አሁን ጥያቄ ይሄ ነው ለፕሮቴስታንት ወንድሞቼና እህቶቼ፣ ጌታ እንዴት ሙሴን አናገረው? ዘዳግም 18:11ን ተቃርኖ ነው ያናገረው? ሌላ ሁለተኛ ጥያቄ የምጠይቃቸው ጥያቄ ይሄ ነው። ሙሴ በአጸደ ነፍስ እያለ ነው ያናገረው ወይስ ከሞት አስነስቶት እንደገና ደግሞ ሞቷል ሙሴ? ስለዚህ ማወቅ ያለባቸው በእውነቴን እኮ ነው፣ መንፈሳዊውን ዓለም በእነርሱ እጅግ በጣም ተልካሻ በሆነ logic በእውነት ሊያነውሩት አይገባም። መንፈሳዊ ነገር እጅግ ጥልቅ ነገር ነው። ምዕራባውያን ጉድ የሆኑት አንድና አንድ ሲደመር ሁለት በሚል መንገድ መንፈሳዊነትን ለመገንዘብ ሲሞክሩ ነው ዛሬ ክርስትና እንደዚህ የደከመ በምድራቸው ላይ የመጣበት ምክንያት። ስለዚህ በደብረ ታቦር ተራራ ላይ ያየነው ነው የቤተ ክርስቲያን ሕይወቷ። በደብረ ታቦር ተራራ ላይ ያየነው በክርስቶስ የተመለከትነው በቅዱስ በነብዩ በኤልያስ በነብዩ በሊቀ ነቢያት ሙሴ የተመለከትነው አስደናቂ ነገርን ነው። ስለዚህ ሙሴን በሚያናግረው ጊዜ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሴን በሚያናግረው ጊዜ ያናገረው ከሙታን መካከል ጠርቶት ነው። ማለት በአጸደ ነፍስ ያለውን ሙሴን ነው ጠርቶ ያናገረው። ስለዚህ እኛም ያንን ተከትለን አባቶቻችንን በሃይማኖት ያረፉትን በእምነት ያረፉትን ቅዱሳን እናቶቻችንን ቅዱሳን አባቶቻችንን እናናግራቸዋለን። ያ በመጽሐፍ ቅዱስ ላይ የተከለከለ እንዳይደለ እንመለከታለን፣ እናያለን።
በጣም በጣም ግሩም ነጥብ ነው ያነሳኸው ሊቀ ሕሩያን። በጣም እግዚአብሔር ያክብርልን። የሚገርም እይታ ነው ይሄ። እኔም አስተውየው የማላቅ ነገር ነው። ነገር ግን አንድ ነገር ላንሳ እዚህ ላይ ሊቀ ሕሩያን። ሰዎች ምን እያሉ እንደሆነ ታውቃለህ? አሁን እኮ በወንድሞቻችን በፕሮቴስታንቶች በኩል የነፍስን ሕልውና ራሱ እኮ ዓለመ ነፍስን እየካዱ ነው። አሁን በዚህ በአሜሪካ የሚወጡ አንዳንድ መጽሐፍት አሉ ኦንላይን ላይ free mail የሚያደርጉልህ የአብያተ ክርስቲያናት ህብረት በጣም ትልቅ የሆነ ድርጅት የሚጽፈው መጽሐፍ ነው። እና consciousness just በ blood circulation ምክንያት ሲቋረጥ ሰውም በቃ ይቀራል፣ ወደ ሰማይ የሚሄድ ነፍስ የሚባል ነገር የለውም። ስለዚህ በኋላ ጌታ ሲመጣ እንደሚፈልገው አድርጎ ሊያስነሳው ይችል ይሆናል ብለው ራሱ የሰውን ሰውነት ክደው በቃ በቀጥታ በእንስሳነት ብቻ እየተረጎሙ ያሉና አሁን በቀጥታ የነፍስን ህልውና ነፍስ የሚባል የማይሞት አካል ከእግዚአብሔር የተሰጠው ሰው እግዚአብሔርን የመሰለበት ከስጋ ተለይቶ በሞት ጊዜ ወደ እግዚአብሔር የሚሄድ ህይወት የለም ብለው ዘግተዋል ብዙዎቹ። ከዚህ የተነሳ ነው ሌላ ህይወት እንደሌለ አድርገው እንደዚህ የሚሉት። እውነት ለመናገር የዚያ ነጸብራቅም ነው የፕሮቴስታንቶችን doctrine dominate እያደረገው ያለው በአሁኑ ሰዓት ብዬ አስባለሁ።
ይሄ ደግሞ ከእግዚአብሔር ቃል ጋር ሙሉ በሙሉ የሚጋጭ ነው። መጽሐፈ መክብብ ምዕራፍ 12 ላይ በጉብዝና ወቅት ፈጣሪን አስብ በሚለው ላይ በምንመለከትበት ጊዜ ቁጥር 7 ላይ አፈርም ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ ይላል። ስለዚህ ነፍስና ስጋ የተለያዩ ነገሮች እንደሆኑ ነፍስ ከእግዚአብሔር የተሰጠች፣ እዚያም ላይ ደግሞ ምን ይላል? እፍ አለበት ሰውም ሕያው ነፍስ ያለው ሆነ ይላል። ስለዚህ ሕያው ነፍስ ከእግዚአብሔር የተሰጠ እንደሆነም እንመለከታለን፣ እናያለን። ስለዚህ ከእግዚአብሔር ቃል ጋር የሚጋጨውን ከእግዚአብሔር ቃል ጋር የሚጋጭ ስለሆነ ልንቀበለው አይገባም ብለን ባጭር መዝጋት ነው ያለብን።
በትክክል እዚሁ ጋር አብረው ሰው እንዲገነዘባቸው የሚፈልጋቸው ሁለት ነገሮች ላንሳ። አንደኛው ፈያታዊ ዘየማን በቀኝ የተሰቀለው ወንበዴ ዓርብ ዕለት ጌታ ሆይ በመንግስትህ አስበኝ ሲል ጌታችን ምንድን ነው ያለው? ዛሬ ከኔ ጋር በገነት ትኖራለህ።
በገነት
በጣም የሚገርም ነገር እኮ ነው። ራሱ ባለቤቱ ከኔ ጋር ዛሬ በገነት ትኖራለህ ነው ያለው። ስጋ ወደ መቃብር እንደሚወርድ የጌታም ስጋ መቃብር እንደወረደ ያውቃል፣ እንደሚወርድ ያውቃል። ከኔ ጋር አለው። ስለዚህ ጌታ በአካለ ነፍስ ነፍሳትን ከሲኦል አውጥቶ ወደ